ቤተሰብ ክፍል 26 ቤዛ ይዤላችሁ መጥቻለሁ። እንግዲህ ሱራፌል ወደ ቤቱ በሰላም ተመልሷል። የተወጋውን አገግሟል ማለት ነው። ቤዛ በጣም እየተወዛገበች ነው። ምክንያቱም በጣም መልካም ሰው እየሆንክልኝ ነው ሱራፌል ትላለች ማለት ነው። ይህ ሁላቸውም የጠረጠሩት ሳሚን ነው። ዶክተሩን ማንም የጠረጠረው የለም ከሳሚ ውጭ ማለት ነው። ስለዚህ ሳሚ ይሄ ማነው ስሙ ሱራፌል ሳሚን አልከሰውም። መክሰስ ቢፈልግ ኑሮ ትናንትና ፖሊሶቹ ሲመጡ ሁሉንም ዘርዝሬ እነግረው ነበር ቤዛዬ እና ስለዚህ አልናገርም ይላል። አዎ ሳሚ እኮ ያለበት ሁኔታ በጣም ከባድ ነው ሱሬ እና ስለዚህ አንተ በጣም መልካም ሰው ነህ ትለዋለች ማለት ነው። መልካምነቱን ስታይ ብዙ ጊዜ መልካም ነገር ስለምንወድ እኛ ሴቶች በጣም ልቧ እየመታ ነበረ። ምን ማለት ነው እንግዲህ መጣሁ ብለው ወደ ጓዳ ከገባች በኋላ ቤዛ ምን ማለትሽ ነው? ሳሚ እኮ ባይኖር የዛ ጊዜ ቲጂ ጋር ተባብረው ገለው ነበር። ስለዚህ ለምንድን ነው ልብሽ ከሁለት የተከፈለው? ያዳነሽ ሳሚ ነው እያለች እንግዲህ ራሷን ስትከራከር ነበረ ቤዛ ማለት ነው። ምክንያቱም በአሁኑ ሰዓት ሱራፌል ቤቱን ለመታደግ የማያደርገው ነገር የለም። ስለዚህ እሷ ደግሞ በጣም ከባድ ነው። እንግዲህ የሳሚ እህት ማማዬ እንትን ገብታለች፣ ሐኪም ቤት ገብታለች። ሁለተኛ ቀዶ ጥገና ሊደረግላት ገብታለች። ግን ገንዘብ ያጥራቸዋል ብላታለች ሉሲ። ለሉሲ ስደውልላት ቤዛ ማለት ነው ሁሉንም ነገር ነግራታለች። እንደገና በድጋሚ ሳሚ ወደ ሌባነቱ ሊመለስ ጓደኞቹ ጋር እየተደዋወለ ነው። ምክንያቱም ገንዘብ ማሳከሚያ ስለሌለው ብላለች። የእስር ቤት record እኮ ብዙ አለበት። አሁን ከተያዘ አይለቁትም፣ እዛው እስር ቤት ነው የሚኖረው እያለች እንግዲህ ሉሲ እስር ቤት እንዳይገባባት ሳሚ እንትን እያለች ነው እንድታግዘው የነገረቻት ነው። ሉሲዬ ሳትነግሪው የሆነ ድርጅት ረዳኝ ብለሽ ገንዘቡን ትሰጪዋለሽ አንቺ እያለቻት ነበረ። እንግዲህ ቤዛ ቀድሞ እሱ ለእህቱ ማሰብ ነበረበት። ሂሳቡን በሌላ ነገር ነው የማወራረደው ሱራፌል ጋር ከሚል የማማዬ መጎዳት አይታየውም እንዴ ብላ እንግዲህ ቤዛ ተቆጥታለች ማለት ነው። ግን ቤዛ ለምንድን ነው የሳሚን ልብ መስበር የፈለግሽው? ወደ ትዳርሽ ስትመለሽ እኮ ሌላም ሰው እዚህ ጋር ጎድተሻል። አሁንም ሳሚ ይወድሻል እያለቻት ነበረ። ስለዚህ ነገር ማውራት አልፈልግም ራሱ እያለች ነበር። ምክንያቱም ቤዛ ስለዚህ ነገር ስታስብ በጣም እየተጨናነቀች ትገኛለች። እንግዲህ ሉሲ ስትጠይቀው አረሳህም ቤዛ ስትለው እንዴ በትንሹ ያፈቀርኳት መሰለሽ እንዴ? በጣም እኮ ነው ያፈቀርኳት የወደድኳት። ፍቅር ደግሞ ስፈልጊ የምረሽው ስፈልጊ የምትይው አይደለም። በብዙ ነበር ወደ የወደድኳት። ስለዚህ በአንዴ የሚጠፋ ነገር አይደለም ፍቅር እያለ የቤዛን ፍቅር ሲገልጽ ነበር ሳሚ ማለት ነው። እንግዲህ ሱራፌል ደግሞ ትዳሩን ለመታደግ አሁንም እያነከሰ ማር ቤት ገብቶ ተፍ ተፍ እያለ ነው። እሷ ደግሞ ከዛ በፊት እሷ ምግብ ሰርታለት ጁስ ሰርታለት ብላ እንጂ ጠጣ እንጂ ስትለው አንድ ጊዜ ሳሚኝና ነው እምበላውም እምጠጣውም፣ 15 ቀኑ እኮ እየቀነሰ ነው አሁን እያለ ነው። እንግዲህ 15 ቀን ስጪኝ እንከባከብሻለሁ፣ ህይወቴን እሰጥሻለሁ ብሎ ነበር። በመሀል እንግዲህ እሱ ተወጋ ማለት ነው እንክብካቤውን ሊያሳይ ሲል ሱራፌል። ስለዚህ አሁን እኮ ታመሃል፣ እንክብካቤ ነው የሚያስፈልግህ። እንደገና ደግሞ ከሁሉም በላይ የሚያስፈልገኝ ሆቴል እንድትታደግልኝ።
ድጋሚ እነ ሳሚ ቤት ልግባና እኔው ልጨርሰው ብለዋለች ማለት ነው። እሱም ደግሞ ምክንያቱም ችላ አላት ምክንያት እኔ አይደለሁም ብሎ ለመካድ ማለት ነው። ግን እሷ ያው ተከራክራ በድጋሜ ከነ ሱራፌልና ከነ ቤዛ ቤት ለመግባት ተመልሳ ሄዳ ነበረ። ወይኔ ጓደኛዬ፣ ወይኔ ጓደኛዬ፣ ወጉ ምናሉ ምናሉ እያለች እንግዲህ ሱራፌልን ለመጠየቅ ብልጥ ሆና በዛው ተረሳስቶ እዛው ለመቅረት ነበር የሄደችው። እንዴ ውጭልኝ አንቺ ቲጂ ምን ልትሰሪ መጣሽ? አንቺ ሸይጣን ሁለተኛ ልጨርሽና እንዴ የመጣሽው ሲላት፣ ጓደኛዬ እንዲህ ሲወጋ መቅረት አለብኝ እንዴ የኔ ማር የድሮውን አስብ ምናምን እያለች እንግዲህ አለሳልሳ ገብታ ነበር። የድሮውን ነገር ምንም ነገር ማሰብ አልፈልግም። አሁን ነገር ሳይመጣ ቤዛ ሳይመጣ ውልቅ ብለሽ ውጭልኝ፣ አንቺ አታስፈልግኝም፣ ማን ያውቃል አንቺ ሌላ ሰው ጋር ተመሳጥረሽ አስወግተሽኝም ሊሆን ይችላል። ምክንያቱም አንቺ ከዚህ በፊት ካሜራ ውስጥ እንደገጠምሽው አሁንም ገጥመሽ ይሆናል። የምትወስጂውን የምታነሺውን ውስጥ አንሺና ውጭልኝ፣ ማየት አልፈልግም ብሎ አንከሳክሶ እንግዲህ ቲጂን መልሷታል ማለት ነው። በሚገርም ሁኔታ ሳሚ ደግሞ ሱራፌል መወጋቱን ሲሰማ በቤት ሆኖ እኔ አይደለሁም አንተን መጉዳት ብፈልግ እኔ ማንንም አላማከርም ነበር፣ ግን እኔ በፍጹም አልጎዳውም ሱራፌል። ይሄ ዶክተሩ ግን በእኔ ሊያመሀኝ እንዲህ አድርጎሃል ምናምን ብሎታል። እንደገና ደግሞ ዶክተሩን ድንጋይ ሰብስቦ ሳሚ አንተ በእኔ ስም ለማድረግ ነው አይደለ ሄደህ ሱራፌልን የወጋኸው? ምን አይነት ጨካኝ አረመኔ ሰው ነህ ይለዋል። እንግዲህ እዚህ ከጎኔ ጥፋ፣ የሰበሰብካቸውን ድንጋዮችን ይዘህ ጥፋ፣ እኔ ቀላል ሰው እንዳልመስልህ፣ እኔ አላደረግኩትም እያለ ዶክተሩ ሲከራከረው ነበር። ሳሚን ቤተሰብና የዶክተሩ ነገር በጣም ከበድ ያለ ነው። ያወቀበት ማነው? ሳሚ ነው። ዶክተሩ ፍቅር ብቻ ይዞ የመጣ አይመስለኝም፣ ከባድ ነገር ነው እያለ ራሱ ሳሚ ሲናገር ነበረ። በፊትም ነግሬያችሁ ነበር። ይህንን የሚያደርገው ሱራፌል የሚወጋው ሳሚ ይሄ ዶክተሩ ነው። ሳሚ ምክንያቱም እስር ቤት መክተት ይፈልጋል። ሱራፌልን ማስገደል ይፈልጋል። ምክንያቱም በነፃነት ለመኖር እሱ እንዳይጠረጠር ደግሞ የሳሚን እህት እሱ እንደገጫት መናገር ስለነበረበት ቪዲዮ ሁሉ መቀረጽ ስለነበረበት ያንን ነገር አደረገ ማለት ነው። አያችሁ የሰው ልጅ እንግዲህ እንዲህ እያለ ነው ሰዎችን ሰውን የሚጎዳው። በጣም እንደ ሰው ልጅ አደገኛ ማለት ነው። አንዳንድ ሰዎች አውሬ ወደ አውሬነት የተቀየሩ ናቸው እና ከሰውነት የወጡ ናቸው። ይሄ ዶክተር በጣም አደገኛ ዶክተር ነው። እንግዲህ ቤዛ ወደ ሁለቱም እንግዲህ በጣም ከባድ ሁኔታ ላይ ናቸው። እንግዲህ ሳሚ ቤዛን ይፈልጋል። በእርግጥ ቤዛን ተንከባከባት ብሎ ለቆለታል ሱራፌል። ግን እሷ ሁለት መንታ መንገድ ላይ ቆማለች። ቤተሰብ like፣ subscribe እያደረጋችሁ እንግዲህ ቤዛን ይቀጥላል ማለት ነው። ስላዳመጣችሁኝ ስለተከታተላችሁኝ አመሰግናለሁ። Bye።